والنعمة لك والملك لا شريك لك لبيك.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين። ውድና የተከበራችሁ የሚንበር ቲቪ ተከታታዮቻችን፣ ሰሞነ ሀጅ በሚል ፕሮግራም እኔ ወንድማችሁ ፈትሑል ጀዋድና ወንድሜ መሐመድ ጋር አብረን ቆይታ እያደረግን ነው። ባለፈው እያነሳሳናቸው የነበሩ ጉዳዮች አሉ። ዛሬ ደግሞ ኢንሻአላህ ከዛው ካቆምንበት እንቀጥልና I think የመጨረሻው ክፍል ይመስለኛል፣ ወደ መቋጫው እንሄዳለን ማለት ነው ኢንሻአላህ።
እንግዲህ አብረን ከርመናል። 3 ቀን አብሮ የከረመውን እንግድነቱ ይቀራል።
ቤተሰብ ይሆናል።
የተለያዩ ሀሳቦችን እያነሳን እንግዲህ ቀጥለናል። ተመልካቾቻችን፣ ሰሞነ ሀጅ ነው፣ እንግዲህ ከሀጅ ጋር በሚያያዝ ጉዳይ ላይ ሁሉ ለማውራት እንሞክራለን። ያለን ጊዜ በጣም ረጅም ባይሆንም ግን ደግሞ የሀጅን ድባብ በደንብ የሚያመጡ ሀሳቦችን፣ መረጃዎችና ደግሞ ታሪካዊ ዳራዎችን እናነሳለን። ዛሬ ደግሞ ከሀጅም ትንሽ ወጣ ያለ ግን ደግሞ ወጣ ብሎም ወጣ ማይል አይነት ሀሳብ ላይ ነው ምንቆየው። ስለ ቅዱሳኑ ምድሮች ማንሳታችን አይቀርም። በሀጅ ሰሞን ስለ መዲና፣ ስለ መካ ማንሳታችን አይቀርም። ሶስተኛው ደግሞ በኢስላም ቅዱስ ተብሎ የተሰየመውን ቤተል መቅዲስን፣ ቁድስን ደግሞ ማንሳታችንም የማይቀር ጉዳይ እንደሚሆን ትጠብቃላችሁ ብለን እናስባለን። እንግዲህ በዚህ በተከበረ ምድር ላይ አሁን እየሆነ ያለው ጥሩ አይደለም። ጥሩ አይደለም ብቻ አይደለም፣ እጅግ ከባድ ነገሮች እየሆኑ ነው ያሉት። አላህ ሱብሓነሁ ወተዓላ ለነዛ ምስኪኖች ከለላ፣ ዋስ፣ ደጀን እንዲሆናቸው ዱዓችን ነው። አሁን ድረስ አሁን እኛ ቁጭ ብለን በምናወራ ሰዓት ጭምር ነፍሶች ይጠፋሉ፣ ንጹሐን ይቀጠፋሉ እና ይሄ እጅግ የሚያሳዝን ጉዳይ ነው። ለእኛ ለሙስሊሞች ደግሞ በጣም የተለየ ትርጉም አለው ይሄ። ለዚህም ደግሞ በቻልነው አቅም ከጎናቸው መሆን ይጠበቅብናል። ብዙ ጊዜ አሁን ከዚህ ጉዳይ ጋር በተያያዘ ሙስሊሞች በተለየ መንገድ internalize ሲያደርጉት ነገሩን በደንብ አድርገው ለነገሩ ድምጽ ሲሆኑ ብዙ ሰዎች እንደ እንትን ያነሱታል። ቅርባችሁ ስንት ነገር እያለ አይነት የሚል ክርክር ያነሳሉ። ግን ይሄ ደግሞ ከኢስላምም ጋር ቀጥተኛ ግንኙነት ያለው ነገር ነው። ከዚህ ጋር የሚያያዙ ሀሳቦችን እናነሳለን ማለት ነው ዛሬ ኢንሻአላህ።
መርሀባ። እዚህ ማሚ የጀመርከው አካባቢ ላይ ያው ጭማሪ ለማድረግ ያክል ዛሬ ወደዚህ እየመጣሁኝ social media እያየሁኝ ስለ ራፋህ ያሉ post ኦችን እያየሁኝ ወዲያውኑ comment ኦችን ገብቼ አነባለሁኝ እና እኛ ሀገር ላይ በጣም misunderstanding ነው ያለው። እዚህ ሀገር ስንት ሰው እየሞተ፣ እዚህ ሀገር ይሄን ያህል ሰው እየሞተ ይላል እና አንዳንዴ ምንን ከምን እያወዳደርን እንዳለን አላውቅም። ትልቅ እኛ ሀገር የሰብአዊነት አስተሳሰብ በጣም እጥረት አለ። ነገሮችን ወደ አንድ የሆነ ነገር ላይ የመክተት፣ የሆነ generalize የማድረግ ነገር ክፍተት አለና እንደኛ ሀገር አላውቅም መረጃው gap የመኖር ይሁን ወይ ደግሞ በጥላቻ መሰረት ላይ የተገነባ ideology ይሁን አላውቅም፣ ለእነዚህ ሰዎች ድምጽ እየሆነ ያለው በእምነቱ ብቻ ሙስሊም የሆነ ሰው አይደለም። ሌሎችም ሀታ Jewish ኦች ራሱ በጣም extreme ያልወጡት ጽዮናውያን ከሚባሉት ውጭ ያሉት ራሱ ድምጽ እስከ መሆን የደረሰበት ሁኔታ አለ። Europe ላይ ያለውን ሁኔታ ሰው ዜናዎችን መመልከት ቢችል ቢያይ አላቅም። እኔ የፍልስጤምን ጉዳይ ገና በጣም በልጅነቴ ነው የምከታተለው። አላቅም ጋዜጦችም ላይ ሚዲያም ላይ በጣም በቃ እንደው እስልምና ላይ በጣም ወደፊት እንድል፣ እንድጠነክር፣ እንዳነብ፣ እንድማር ያደረገኝ ነገር ብዬ ማስበው ሀቂቃ የነዚህ ሰዎች ጉዳይ፣ የነዚህ ሰዎች ሰቆቃ ነውና ዛሬም አልሐምዱሊላህ በአንድ በኩል የምንለው ነገር አለ። እንደነሱ ቦታ ላይ ሆነን አይደለም፣ እኛ አሁን ባለንበት ተጨባጭ ላይ ዜናዎቻቸውን መከታተል፣ ቁስላቸውን ማየት፣ ቪዲዮቻቸውን፣ ንግግራቸውን፣ እንባቸውን ማየት ወላሂ ይነዝራል። ተው ቦታ ላይ ሆነህ አይደለም። አብዛኛው ሰው ይሄን ለማድረግ ወኔው እንኳን የለንም። ህመማቸውን እንኳን ማየትና መረጃቸውን በአግባቡ ተከታትለን ያሉበትን ተጨባጭ ለማወቅ አብዛኛው ሰው ፈቃደኛ አይደለም። ወላሂ እነዚህ ሰዎችም እኮ ከኛ ጋር እኮ ነው በዲናቸው ተፈትነው ተብለው አላህ ዘንድ እኩል ጥያቄ ነው የሚጠየቀው፣ እኩል ነው ነገሩ ሁላ የሚስተናገደውና ቢያንስ ሰብአዊነት ሰው ሊሰማው ይገባል። ጉዳዩ የእምነት ብቻ አይደለም፣ የሰብአዊነትም ጉዳይ ነው። አላህ ይህን ዲን ማንም ወደደ ጠላ ليظهره على الدين كله የበላይ ያደርገዋል።
ሐቂቃ አላህ إن تنصروا الله ينصركم ነው። ዓለም እጁን አጣጥፎ ተቀምጧል። እሳት እየዘነበባቸው ነው እና ሐቂቃ ቆም ብለን ማሰብ ያስፈልጋል። ህመማቸውን መታመም ያስፈልጋል። ጉዳያቸውን ደግሞ ማስረዳት ያስፈልጋል። እኛ ሀገር ቅርብ ጊዜ ድረስ እስከማውቀው ድረስ ስለ ፈለስጢኖች ጽሁፍ የጻፈው ሰው ሙስሊም ያልሆነ ሰው ነው። ይሄ ጉዳዩ የሰብአዊነት እንደሆነ እንኳን ማሳያ ነው። እኛ ያው ሰዎች ቢቀበሉም ባይቀበሉም የእኛ የእምነታችን አጀንዳ ዋና ኡለል ቂብለተይን ቀይ መስመራችን ከእስልምና ሶስተኛ የሆነ ቤታችን ነው። አላህ ሱብሓነሁ ወተዓላ የተከበሩ ሶስት ትላልቅ ቤቶች አሉ። አንደኛውና ዋነኛው ይህ መስጂድ አልአቅሷ የሚባል ነው እና ጉዳዩ ደግሞ እየሆነ ያለው ይሄ ተመጣጣኝ በሆነ ጦርነት አይደለም። ህጻናቶችና ሴቶች ላይ የበረታ ነው። ያው የወንድ ጦርነት የሚባለው ወንድ ለወንድ ሲጋፈጥ ነውና ዘመኑም ያው የፈሪ ዘመን ሆነና ጉዳዩ ጀግናና ጀግና የማይገናኝበት ሁኔታ ተፈጠረና አላኩል ያህል ያው ማድረግ የምንችለው ቢያንስ ህመማቸው መታመም፣ እጃችንን መዘርጋት፣ ነገ እኛ ላይ ዲናችን ላይ ምን ሊመጣ እንደምንችል አናቅም። ኢማናችን በምን እንደሚፈተን አናቅም። እንደው በላ ሲመጣ ሰውየው immediately በጣም ጀግና የሆነ መሰረት የተጣለ ኢማን ያስፈልጋል። በተርቢያ የጸና ማይነቀነቅ፣ ምንም ነገር ቢመጣ እምነቱን ማይለቅ መሆን አለበት። ሰው አይደለም እሳትና ቦምብ እየዘነበበት ተራብኩ ብሎ እዚህ ሀገር ላይ እምነት ይቀይራል። ሀቂቃ ዳቦ አጣሁ ብሎ እምነት ይቀይራል ሰው። እንደው ማንገናኝ ሰዎች ነን። ሀቂቃ ያን ትውልድ ያስታውሱናል። ያን የሰሃባ ትውልድ ማየት የፈለገ ሀቂቃ ገዛኔ ሀቂቃ ፍልስጤኖችን ማየት ይቻላል ለማለት ነው። እስቲ ሀጅ ጉዳዮች ላይ እንገባለን ብለን ትንሽ።
አዎ እንግዲህ የሀጅ ዓለም አቀፋዊ የሙስሊሞች ጉዳይ ነው። የህይወት ዘመን ደግሞ ኢባዳ ነው። እንግዲህ ሙስሊሞች በተለየ መንገድ universal የሆነ color ኣቸውን መልካቸውን የሚያሳዩበት ወቅት ነው እና ደግሞ ይህንን ወንድማማችነት በሚያጎላ ጊዜ ላይ የወንድምን ህመም የወንድምን ሰቆቃና ስቃይ ደግሞ አለማንሳት ማለት ከጉዳዩ ጋር አይገናኝም ማለት የሚቻል አይደለም። በጣም ቀጥተኛ የሆነ ግንኙነት አለውና እንግዲህ ሰሞኑን ደግሞ ጥቃቱና ጭፍጨፋው ወደ ራፋ ዞሯል። እንደሚታወቀው ራፋ የስደተኞች ካምፕ በመሆን ነበር ለረጅም ጊዜ የምትታወቀው፣ የተፈናቃዮች ካምፕ ከሌሎች የጋዛ አካባቢዎች ከሌሎች የፍልስጤም አካባቢዎች የሚደርስባቸውን ሰቆቃ ሽሽት የሚሰባሰቡበት የስደተኞች መጠለያ በጣም ግዙፍ መጠለያ ጣቢያዎች ያሉባት አካባቢ ነች ራፋ። እንግዲህ ከመጀመሪያ አካባቢ ከተማይቱ ስደተኞችን ወይ ደግሞ ተፈናቃዮችን መቀበል ከመጀመሯ በፊት ከ100 እስከ 200 ሺህ የሚጠጉ ነዋሪዎች ብቻ ነበር የነበሯት። ከዛ በኋላ ግን ወደ ሚሊዮኖች የሚቆጠሩ ተፈናቃዮችን ለመቀበልና ለማስተናገድ ተገዳለች። ከዛ በኋላ እንግዲህ ጥቃቱ ደግሞ ድጋሚ ወደ ራፋ ዞሯል። ወደ ተፈናቃዮቹ ምንም መጠጊያና መሸሻ ወደሌላቸው ዞሯል። ከዛ በኋላ በአፋጣኝ ነው ከአካባቢው እንዲርቁና እንዲሸሹ የተጠየቁት። መሸሽ ሲጀምሩ ደግሞ በጣም ምስቅልቅል ባለ ሁኔታ ውስጥ ነበር በመቶ ሺዎች የሚቆጠሩ ሰዎች የሸሹት። አሁን ደግሞ ጥቃቱ እየተከወነ ያለው ደግሞ ማስጠንቀቂያ ባልተሰጠባቸው ቦታዎች ላይ ነው። በጣም የሚዘገንኑና በጣም የሚያሳዝኑ በእያንዳንዱ ሰው የህይወት ውስጥ ታሪክ ውስጥ አልፈን ብናያቸው በጣም የሚያሳዝኑ የሚዘገንኑ ብዙ ነገሮች አሉ። የሚሊዮኖችን ሞት እንደ ቁጥር ስትሰማውና በአንድ ሰው ህይወት ውስጥ ገብተህ ስታየው በጣም የተለያየ መልክ አለው። አንድ ሹፌር ያለውን ሰሞኑን እያነበብኩኝ ነበርና ከቁስለኞችን ከቤተሰቡ መሀል ከዛ አካባቢ ቁስለኞችን የተጎዱ ሰዎችን ለማገዝ ቶሎ እርዳታ አልደረሰም ነበር እና መኪናውን ይዞ እነዚህ ቁስለኛ ተሸክሞ እየሄደ እያለ ዞር ሲል አንድ ደረቱ ተመቶ ደረቱ የተከፈተ ማለት ቆስሎ በቃ ደረቱ የሚታይ ሰው ያገኝና እሱን ጭኖ ሲሄድ ከቤተሰቦቹ ይደወልለትና ከቤተሰቦቹ የተወሰኑ አባላት እንደተገደሉ፣ ህፃን ልጅ የወንድሙ ልጅ ደግሞ እጁን እንዳጣ ይሰማል። ደግሞ እነሱን ለማገዝ ይሄዳል እና እንደዚህ አይነት በጣም ምስቅልቅል ያሉ ብዙ ነገሮች ነው የምንሰማው። በእያንዳንዳቸው ታሪክ ውስጥ ብንገባ እኛን የሚነካን እኛ ላይ ኃላፊነት የሚጥል ጭምር በጣም ብዙ ነገር አለና ለዛ ደግሞ ምላሹ በስህተት ነው የሚል አይነት ነገር ነውና ይህንን በደል ይህንን ማን አለብኝነት አላህ ሱብሓነሁ ወተዓላ አቻ በሌለው አቅሙ እንዲያስቆምልን ዱዓ እናደርጋለን።
የጋዛ ላይ የሚወርደው እየሆነ ያለው ነገር ደግሞ የሚቆምበትም ቀን በጣም ቅርብ እንዲሆን ዱዓችን ነው። እንግዲህ ይህ የሁሉም ሙስሊም ጉዳይ ነው በሚል ነው ያነሳ ነው። ሀጅም ደግሞ ዓለም አቀፋዊ የሙስሊሞች መድረክ የወንድማማችነት ድባብ የሚታይበት የተለየ ቦታ ስለሆነ አቅሷም ደግሞ የተከበረ የአላህ ቤት ነው። ከዛ ውጭ ደግሞ እንደ መካና እንደ መዲና ሁሉ ሰላት እንኳን ኢባዳ ዋጋው በተለየ መልኩ የሚሰፈርበትና የሚለካበት ቦታ ነውና ይሄ ለሁሉም ሙስሊም የአይን ብሌኑ ነው ማለት እንችላለን እንላለን ጭምር ማለት ነው። እንግዲህ ይህንን እያልን የተለያዩ ሀሳቦችን እያነሳን እንቆያለን። ተመልካቾቻችን የምጨምረው ነገር ካለ?
ያው እዚህ ጋር በደንብ ማያያዝ ያስፈልጋል። አንደኛ ያው ስለ ሀጅ ነው እያነሳን ያለ ነው፣ ግን ቀጥታ ከዚህ ጉዳይ ጋር አላህ ኢስራ ወል ሚዕራጅ ላይ በደንብ ነገሩን connect አድርጎት እናያለን። ይህንም ያደረገበት ምክንያት እኛ የመጀመሪያ ቅብላችን መስጂድ አልአቅሳ ነበረ። ረሱል ሰለምን ግን ወደ ፊታቸውን ወደ ካዕባ እንዲያዞሩ አደረገ። ይህ ያደረገበት ምክንያት አላህ የራሱ የሆነ ምክንያት አለው። ነገር ግን እኛ ሙስሊሞች ቸል እንድንለው ወይንም ደግሞ ለፍልስጤሞች ብቻ የተሰጠ ወይንም ጉዳዩ የአረቦች ጉዳይ እንዳልሆነ፣ ጉዳዩ የመላ ዓለም ሙስሊሞች እንደሆነ አላህ በደንብ ይገልጽልናል። ያው በሱረቱል ኢስራ ላይ ባረክና ሐውለሁ ይላል፣ አላህ ዙሪያውን ባርከነዋል ይላል። ያው ሁሉም እምነት እዛው አካባቢ ላይ ይገኛል። ክርስቲያኖችም አሉ፣ እንደዚሁም ጂሾችም አሉ። ያው ሙስሊሞችም ዋና መስጂዳቸውን ተነጥቀው እዛ area ላይ ነው ያሉትና ምናልባት እንግዲህ አላህ የተባረከ ስላለው ይሁን እዛ አካባቢ ላይ ሁሉም እየዞረ ያለው የስኬት ቁልፍ እንደሆነ ተደርጎ ይታሰባል ያን ቦታ መያዝና ለኩል ያህል ያው የኛ የሙስሊሞች ንብረት እንደሆነ እናውቃለን። መመለሱ አይቀርም። ሙስሊሞች በገዙት ጊዜ ሁሉንም እምነቶች ማንንም ማንንም ሳይበድሉ አስተዳድረው ለዓለም በፍትሃቸው ራሳቸው መስካሪ ሆነው ያለፉበት ሁኔታ ነው ያለው። በተለይ በዑመርም ጊዜ በነበረ ሰዓት፣ ከዛም በኋላ በነሰላሀዲን አልአዩቢ ተከፍቶ ከተቆጣጠረው በኋላ በፍትህ ሁሉንም ሲያስተዳድር የነበረበት ሁኔታ ነው ያለው። ከዚህ ጋር ተያይዞ ያው ሀጅ ጉዳያችን ነውና እሱን ትንሽ አጽንኦ እየሰጠን ለማለፍ እንሞክር። አላሁ ሱብሓነሁ ወተዓላ ሀጅን ከማላቁ ጋር አያ ሰይሞለታል። ቁርአን አያ ላይ 22ኛው ምዕራፍ የሀጅ ምዕራፍ በመባል ይታወቃል። እዛ ላይ ከቁጥር 26 እስከ 36 አላህ በደንብ አድርጎ የሀጅ ጉዳዮችን የሚያነሱ 10 አያዎች እዛ ላይ ተጠቅሷል። ሲጀምር ያ አያ ምን ይላል? وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والركع السجود ይላል። ለኢብራሂምም የቤቱን የካዕባን መመለሻ ባሳወቅነው ባመላከትነውም ጊዜ በነገርንለት ጊዜ ይላል አላህ ሱብሓነሁ ወተዓላ፣ ألا تشرك بي شيئا በእኔ ማን ምንንም አታጋራ አላቸው። ቤቴንም ለሚዞሩና ለሚቆሙበትም ለሚያጎነብሱበት ግንባራቸውንም ለሚደፉት ንጹህ አድርግላቸው ብሎ ለኢብራሂም አላህ ሱብሓነሁ ወተዓላ ትእዛዝ ያስተላልፋል። ያው እዚህ ጋር ዑለሞች መካከል የሚነሳ የሀሳብ ልዩነት አለ። መጀመሪያ ላይ የተገነባው የትኛው ቤት ነው? አንዳንዱ ያው ቤተል መቅዲስ አቅሳ ነው ይላል፣ አንዳንዱ ደግሞ ካዕባ ነው ይላል። በዚህ አንቀጽ መሰረት ግን ዑለሞች ምን ይላሉ? ካዕባ ነው ይላሉ። ዑለሞች ሁለት ሀሳብ አላቸው። መጀመሪያ ካዕባን ኢብራሂም ነቢዩላህ ኢብራሂም አይደለም የገነቡት። ካዕባን የገነባው አላህ በመላኢኮች አስገንብቶት ከዛ በኋላ ለኢብራሂም አመላከተው እንጂ እሱ እንደ አዲስ አይደለም የገነባው ይላል። ዞሮ ዞሮ ያው አላህ በሌላ አንቀጽ ላይ ግልጽ ባለ ሁኔታ ያው ምድር ላይ የመጀመሪያው የአላህ ቤት ኢባዳ የሚደረግበት ማለት ቤት ሲባል ያው የምንኖርበት ቤት አይደለም፣ የኢባዳ ቤት ይህ መካ ነው ብሎ አላህ ሱብሓነሁ ወተዓላ ይናገራል። ረሱል ሰለምን ሰሓባው ጠየቃቸው፣ ያ ረሱላላህ أي مسجد وضع في الأرض አላቸው። መጀመሪያ የተገነባው መሬት ላይ የተገነባው መስጂድ የቱ ነው ሲላቸው ረሱል ሰለም ምን አሉ? ሀረም ነው አሉ። ከዛ ثم أي ብሎ ጠየቃቸው ሰሃባው፣ መስጂድ አልአቅሷ አሉ ረሱል ሰለም። መጀመሪያ መካ ተገነባ፣ ከዛ በኋላ ደግሞ አቅሳ ተገነባ ማለት ነው። ከዛ كم بينهما አላቸው፣ በመካከላቸውስ ምን ያህል ርቀት አለ አላቸው። 40 ዓመት ልዩነት ማለት ነው። አንዳንዴ ያው ሙስሊሞች ዘንድ እንዲሁም በተርታው ማህበረሰብ ዘንድ ካየ የድሮ መስጂድ ብሎ የሚያስበው የመጀመሪያው ቅብላ ስለሆነ መስጂድ አልአቅሳን ነው።
ከዛ በኋላ ደግሞ ከብዙ አመታት በኋላ ያው ብዙ ነቢያቶች በእርግጥ የተላኩት እዛ አካባቢ ነው። ታላላቅ ነቢያቶች የተላኩት አቅሳ አካባቢ ነው። ነገር ግን እኛ ቂብላችን መጀመሪያ እዛ ስለሆነ ከዛ ደግሞ መካ የሚባለውን እንደ ሁለተኛ ተደርጎ የሚቆጠርበት ሁኔታ ያለው፣ ግን ዞሮ ዞሮ ሁለቱም በ40 ዓመት ልዩነት እንደተገነቡ ይሄ ሰሂህ የሆነ ሀዲስ ግልጽ በሆነ ሁኔታ ተቀምጧል ማለት ነው። ከተገነባ በኋላ አላህ ሱብሓነሁ ወተዓላ ነቢዩላህ ኢብራሂምን ተጣራ ይላቸዋል። እንዲህ ብለህ ተጣራ ሲላቸው ያው በሰዎችም በሀጅ ትዕዛዝ ጥራ፣ እግረኞች ከሩቅ መንገድ የሚመጡ ከሲታ ግመሎችም ሁሉ ላይ የሆነው ይመጡልሃል አላቸው። ነቢዩላህ ኢብራሂም እዚህ ጋር ግራ ገባቸው። እንዴት ብዬ ልጣራ? ድምፄስ እንዴት ነው ሊሰማ የሚችለው? ብለው ያው ግራ ገባቸው። እንደ ዘመኑ ያው ማይክሮፎን የለም፣ ወይ text አያደርጉም ወይ በኢንተርኔት አይለቁም። አላህ ሱብሓነሁ ወተዓላ ምን አላቸው? وعليك النداء وعلينا البلاغ አለ። አንተ መጣራት ነው፣ ማድረሱ ደግሞ የኛ ኃላፊነት ነው አለ አላህ ሱብሓነሁ ወተዓላ። ያኔ እሳቸው እንደተጣሩ ይህ ተአምረኛ የሆነ ጥሪ በሰዓቱ ለነበሩ ሰዎች በአጠቃላይ ተሰምቷል ይላሉ። ሴት ልጅ ማህፀን ውስጥ የነበረ ሽል ሁላ ይህን ጥሪ ሰምቶታል ይላሉ። በወንዶች ጀርባ ላይ ለወደፊት የሚወለዱ በአጠቃላይ በህይወት ያለውም የሌለውም ይህን ጥሪ ሰምቷል። ዛሬ ለበይክ አላሁመ ለበይክ ብሎ አላህ ወፍቆት እዛ የሚሄድ ሰው የነቢዩላህ ኢብራሂም ጥሪን ኢጃባ እያደረገ ነው ማለት ነው። ጥሪው ከያኔ ጀምሮ የተጠራ ጥሪ ነው። ይህ ተአምረኛ ጥሪ ያው ሙስሊሞች ከሁሉም ማዕዘናት ይጎርፋሉ። መልክ፣ ጥቁር እና ነጭነት፣ ብሔር፣ ሀብታም፣ ደሃ አይባልም። ለመሄድ ብቻ የጉዞ ወጪውን ሸፍኖ የቤተሰቦቹን ወጪ ሸፍኖ ለጉዞ ገንዘብ ያለው ሰው ሁላ ይሄዳል። በጣም ሚሊዮነር፣ በጣም ትሪሊየነር የሚለብሰው አንድ አይነት ልብስ ነው። የሚናገረው አንድ አይነት ቃል ነው። ጥቁር አለ፣ ነጭ አለ፣ ሀብታም አለ፣ ባለስልጣን አለ። ምንም VIP የሚባል ስታንዳርድ የለም። ሁሉም በአንድ አይነት ተግባር አንድ አይነት ነገር ያደርጋል። ሀቂቃ ይህን በማየት ብቻ ብዙ ሰዎች ወደ ሂዳያ ገብተዋል። በተለይ western አካባቢ ማልኮም ኤክስን ጨምረን ማንሳት ብንችል ያው ማልኮም ኤክስን በራሱ እሱን ተከትሎ የሰለሙ ብዙ ሰዎች አሉና ሀቂቃ የሰው ልጅ ካሰበ እንደ ሀጅ የኢስላም ውበት አንድነት የሚታይበት ነገር የለም ብዬ አስባለሁ። እስቲ እዚህ ላይ
እንግዲህ ተመልካቾቻችን የእረፍት ደግሞ ለተመልካቾቻችን መስጠት ይኖርብናል። ጥሩ ጥሩ ሀሳቦችን እያገኛችሁ እንዳላችሁ ተስፋ እናደርጋለን። ከእረፍት በኋላ ደግሞ ሌሎች ሀሳብና መረጃዎችን ይዘን እንመለሳለን። አብራችሁን ቆዩ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.
ተመልሰናል ተመልካቾቻችን፣ ያላችሁት ሰሞነ ሀጅ ላይ ነው። እንግዲህ ከሀጅ ጋር የተያያዙ የተለያዩ መረጃዎችን፣ ሀሳቦችና ታሪካዊ ዳራዎችን ወደ እናንተ እያደረስን እንገኛለን። እንግዲህ ዛሬ ደግሞ ፍልስጤም ላይ ፓላስታይን ላይ ቆይተናል። ከዛም ውጭ ደግሞ ልክ ፍልስጤም ሲባል ቀድሞ ወደ አይምሯችን የሚመጣውና ከኢስላም ጋር ደግሞ ግዙፍ ታሪካዊ ትስስር ያለውን መንፈሳዊም ጭምር ትስስር ያለውን መስጂደል አቅሳ ወይም ደግሞ በይተል መቅዲስን ልናወሳ ነው። እንግዲህ ከሰሞኑ በወጡ መረጃዎች የሳውዲ አረቢያ መንግስት የሀጅን ጉዳይ በበላይነት እንደሚመራ ይታወቃል። ለ1000 ፍልስጤማውያን ነጻ የሀጅ እድል መስጠቱን ሰምተናል። ይሄም ጥሩ ሀሳብ ነው። እንግዲህ በዚህ ሁኔታ ውስጥም ሆኖ ፍልስጤማውያን ለሀጅ እንደሚጓዙ ይታወቃል። ያም ሆኖ ግን በሀገራቸው እጅግ የከፋ ጭፍጨፋና ጥቃት እየተፈጸመባቸው ይገኛል። ህጻናትና ሴቶች ላይ በተለየ መልኩ ትኩረቱን ያደረገ ማለት ነው። አላህ ሱብሓነሁ ወተዓላ ለነዚህ ወገኖቻችን፣ ለነዚህ ወንድሞቻችን፣ እህቶቻችን ፈረጃውን ቅርብ እንዲያደርግላቸው ከዛም ውጭ ደግሞ ፍትህም እንዲያገኙ ዱዓ እናደርጋለን። በምድራቸው ላይ የሰለጠነውን በምድራቸው ላይ እየከፋ ያለውንና የበላይነት እየወሰደ ያለውን አካልም ሽንፈቱን ቅርብ እንዲያደርግለትም ዱዓ እናደርጋለን። የሽንፈቱ የፍትህም መምጣት አንድ አካል ስለሆነ ማለት ነው። ይህንን እያልን እንግዲህ ስለ መስጂድ አል አቅሳ የተወሰኑ ነገሮችን እንተርካለን ማለት ነው። አብራችሁን ቆዩ። እንግዲህ ስለ ሀጅ ካወራን አይቀር ስለ ቅዱሳኑ መካና መዲነቱል ሙነወራ ማውራታችን የማይቀር ነገር ነው። በኢስላም ታሪክና እሴት ላይ ደግሞ ሌላ ጥልቅ ትርጉም ያለው ቤት አለ። የቁድስ ምድርም ይህ አንዱ ነው። የቁድስ ከፍታና ሀያልነት መተረክ መነገር የሚኖርበት ነው። ቁድስ ወይም ኢየሩሳሌም ተብሎ ይጠራል በአማርኛ። በኢስላም ከተከበሩና በቅድስና ከሚጠሩ ከተሞችና በይተል መቅዲስ ደግሞ መስጂዱ ደግሞ መስጂዶች መሀል ሶስተኛው ነው ማለት ነው።
ያው እዛ አካባቢ ይህ መስጂድ ለእስልምና ያለው ቦታ ቅድም መግቢያችን ላይ እንዳልነው ረሱል ሰለምን አላህ ወደ ሰማይ ሊወስዳቸው በፈለገ ጊዜ ጉዟቸውን ከመካ እንዲነሱ አደረገ። ያው ይሄ ማለት የወህዩ ይሄ መስጂዶቹን ያስተሳሰረበት ራሱን የሆነ ትልቅ የሆነ ሚና አለው። ኢስራ የምንለው ያው ከመካ ወደ መስጂድ አልአቅሳ ያለውን ጉዞ ኢስራ በማለት ይጠራል። ሚዕራጅ ደግሞ ከመስጂድ አልአቅሳ ወደ ሰማይ ረሱል ሰለም ተጠርተው የሄዱበት ሁኔታ ነው ያለው። ያው ብዙ ድርጊቶች ይህ ሰላት የመጣው በዛ መስጂድ ምክንያት ነው ማለት እንችላለን። ረሱል ሰለም ብዙ ክልክላቶችን ብዙ መልካም ነገሮችን ሰዎች ሲቀጡ የጀነት ሰዎች ያሉበት ሁኔታ፣ የጀሃነም ሰዎች ያሉበትን ሁኔታ የተመለከቱበት፣ ከዛም ሲራ ላይ ያው ነግረውን እኛም ብዙ የተማርንባቸው ነገሮች አሉ። ከዛ ውጭ በጣም የሚደንቀኝ አላሁ ሱብሓነሁ ወተዓላ የትኛውም የዓለም ቦታ ላይ ያላደረገውን 25ቱን ነቢያቶች እዛ ቦታ ላይ ሰብስበው ረሱል ሰለም ኢማም ሆነው ያሰገዱበት ታላቅና ቅዱስ የሆነ ስፍራችን ነው። ከዚህ በላይ ለታላቅነቱ ምንም ሊባልለት አይችልም። የሁሉም ሙስሊሞች የቀልብ የልብ ትርታ ነው ማለት እንችላለን። የአይናችን ማረፊያ ነው። ሁሌ ህመማቸው ህመማችን ነው፣ ቁስላቸው ቁስላችን ነው እና ሀቂቃ እንደ ሙስሊም ያው ብዙ ነገር ይጠበቅብናል። ሁሌም ግን ቢያንስ ሰውየው እጁን አንስቶ ወደ ጌታው ከመጣራት መስነፍ የለበትም። ህመማቸውን ደግሞ እኛ በጣም social media ላይ ምስሎቻቸውን ለማየት ወኔዎች እያጣን ነው። ተው ቁጥራዊ መረጃዎች በቃ ወዲያው scroll እናደርገዋለን። TV channel ከሆነ በቃ ቀይሩት ይባላል። ብዙ ቤት አይቻለሁ። እና ሀቂቃ በዛው ልክ አንድ ሙእሚን ልክ እንደ አንድ ጀሰድ ነው ይላሉ አይደለ? ረሱል ሰለም አንድ አካሉ ሲነካ ሌላኛው አካሉ ያመዋል ማለት ነው። ያው አፍንጫም ሲነካ ያለቅሳል ልክ ይባላል። እና ለእኛ ከዛ የዘለለ አይደለም። እነሱ ታመው የኛ ህይወት እንደው ይሄ ነው የሚባል ነገር አይደለም። ሀቂቃ በእነሱ ቦታ ሆነን ለመሳልና ይህን ታላቅ መስጂድ ያው ታሪካዊነቱን ጥንታዊነቱን በተለይ ደግሞ አሁን ብዙ ነቢያቶች የተላኩት እዛ ሐውል ላይ ነው። ታላላቅ ነቢያቶች ያለፉበት ትልቅ የተቀደሰ ስፍራ ነውና ሀቂቃ ያው ትኩረት መስጠት ያስፈልጋል ለማለት ነው።
ቀድመህ አንተም እንዳነሳው እንግዲህ የተከበረው የኢስራና ሚዕራጅ ታላቁ ጉዞ ከሚነካቸው መነሻ ቦታዎች መነሻው በእርግጥ ከመካ ይነሳና ከዛ በኋላ ወደ ተከበረው በይተል መቅዲስ ይሄዳል። ከዛን ከበይተል መቅዲስ ነው ወደ ላይ የዘለቁት የአላህ መልእክተኛ አለይሂ ሰላቱ ወሰላም። ይህ እንግዲህ ቅድስናው ከሚለካባቸው ግዙፍ ምሳሌዎች መሀል አንዱ ነው። ቁርአንም ደግሞ በሱረቱል ኢስራ ላይ ስለዚህ ታላቅ ጉዞ ሲናገር የመስጂደል አቅሳንም የከበረ ቦታ እየጠቀሰ ነው ማለት ነው። ይህ ተአምራዊ ጉዞ በርከት ያሉ ኢስላማዊ እሴቶች የምንማርበት እንደሆነ ይታወቃል። ከሰላት ጋርም ተያይዞ እንግዲህ የሰላት እንደ ድንጋጌ ከመጣባቸው አጋጣሚዎች የመጣበት አጋጣሚ ነው። አጋጣሚዎች ሳይሆን እሱ ነው አጋጣሚው። ከነቢያት ጋር የአላህ መልእክተኛ አለይሂ ሰላት ወሰላም የተገናኙበት ነው። የኢስራ ጉዞ መነሻው ከመካ ሲሆን መልእክተኛው አለይሂ ሰላት ወሰላም ከመካ ተነስተው ወደ ቁድስ በማምራት ነው። ከዛ በኋላ ታላቁን ጉዞ ማድረግ የቻሉት። ይህ የመስጂድ አልአቅሳና የቁድስን ምድር ልዕልና ለማሳየት የመጀመሪያው ትልቁ መለኮታዊ ተአምር ነው። አቅሷ የታላላቆቹ ነቢያት እና ሙርሰሎች የኢብራሂም፣ የኢሳ፣ የሙሳ አለይሂ ሰላም ምድር ነው። አሁንም ድረስ በሌሎች አብርሃማዊ ተብሎ የሚጠሩ ሃይማኖቶች አሉ። አብርሃማዊ ስንል ይሄ አሁን እየተወራ ያለውን ሳይሆን ይሄ ከኢብራሂም አለይሂ ሰላም እንደ ነብይ የሚቀበሉና ከዛ በኋላ የመጡ ሃይማኖቶች ማለታችን ነው። ክርስትና እና የአይሁድን ሃይማኖት ማለታችን ነው። ለእነዚህም ሃይማኖቶች እንደ ቅዱስ ምድር ይታያል ማለት ነው።
መስጂድ አል አቅሳ ደግሞ አንተም ቀድመህ አንስተኸዋል፣ የሰላት ቂብላ ሆኖ ለተወሰኑ ዓመታት እንዳገለገለም ይህም ትልቅ ኢስላማዊ ቦታው እንደሆነ መግለጽ ይቻላል ማለት ነው።
ያው ከዛ በተጨማሪ በነ ሰላሀዲን አልአዩቢ በቅርብ ጊዜ ከዛም ደግሞ በነ ዑመር ጨምሮ የተከፈተ ሙስሊሞች ያው ባልተቤትነታቸውን ያሳዩበት ሁኔታ ነው ያለው ማለት ነው። ግን ያው ስለ አቅሳ እንዲያነሳሳን ከመሄዳችን ጋር በተለይ ከሀጅ ጋር ተነስቶ ማንሳት ያለብን አንድ ጉዳይ አለ ብዬ አስባለሁ። እሱም ዓለም አቀፋዊ ጉባኤ ቅድም በመሀል ላይ ያነሳኸው ነበርና ትንሽ ያዝ ብናደርገው እዛ ላይ ተመኘሁኝ። በአሁን ሰዓት ላይ ይህ ለምሳሌ ይህ ሪሳላ ሲመጣ በቁርአን ረሱል ሰለምን አላህ ሲያዛቸው ወይ ስለ ሀጅም ሲነገር ወይንም ከ9ኛ ዓመት ሂጅራ በኋላ ይህ ክስተት እንዲሆን ሲነገር ያለምንም ዝም ብሎ ምክንያት አይደለም። ሙስሊሞች ሰላተል ጀማ እንዲገኙ፣ ከዛ ደግሞ ጁማአ እንዲገኙ፣ የሳምንቱ ጉዳይ አጀንዳ መነጋገሪያ እንዲሆን፣ ሳምንታዊ መልእክት የሚተላለፍበት እንዲሆን ሲያደርግ አላህ ያለ ምክንያት አይደለም። ኢድ ላይ ሙስሊሞች እንዲሰበሰቡ የተፈለገበት፣ ጀማ እንዲሆን የተፈለገበት ራሱን የቻለ ምክንያት አለው። ሀጅ ዓለም አቀፋዊ ጉባኤ ነው። ይሄን ምን ያህል ተጠቅመነዋል? በፊት በፊት ቀደምት በነበሩት ላይ ምን ተባለ ይባላል፣ እንዴት ተሆነ ይባላል። የዓለም ሙስሊሞች ጉዳይ አጀንዳውን ተይዞ መፍትሄ የሚሰጥበት ነበረ። ዛሬ ላይ ትልልቅ ዓለም አቀፍ ጉባኤዎች እናውቃለን። UN ይባላል አይደለ? የተባበሩት መንግስታት ድርጅት ይባላል፣ የአውሮፓ ዩኒየን ይባላል፣ የአፍሪካ ህብረት ይባላል። አላህ ግን ዲዛይን ሲያደርግ እስልምናን በራሱ ምንም ሰው ሰራሽ የሆነ ይሄ ፓርላማ አይደለም። ፓርላማ ሹራ የሚባል አለ፣ በሱረቱ ሹራም አለ። አላህ ሰለላሁ ዐለይሂ ወሰለም በሹራ አላህ ሱብሓነሁ ወተዓላ ያዛቸዋል። ይህ ግን ሀጅ ዓለም አቀፋዊ ጉባኤ ነው። የሙስሊሞች አጀንዳ፣ የሙስሊሞች አንድነት፣ የሙስሊሞች ጉዳዮች ተዳሰው ሙስሊሞች የሆነ እዛ ላይ የሆነ ነገራቸውን ቋጥረው ወደ የሀገራቸው ገብተው አንድ ላይ የሚለያዩበት ነው። አላህ ዲዛይን አድርጎታል። ምን ያህል ተጠቅመነዋል አይመስለኝም። ወላሂ እንደው ምን አይነት ያማረ ዲዛይን ነው ሀቂቃ። እንደው ከጁማውም አንስተህ ከምንም አንስተህ ከአካባቢ ጋር ትገናኛለህ። ከዛ ደግሞ ሰፋ ብሎ ለምሳሌ ሙሰላ የሚባል አለ። እኛ ሀገር እንኳን አሁን እየተለመደ መጣ መሰለኝ። ሙሰላ ማለት ጁምዓ እንትን ኸጢብ የማይኖርባቸው መስጂዶች በየቦታው ይኖራሉ። ጁምዓ የሚሰገድበት ሲሆን ሰብሰብ ብለው አንድ ላይ የሚመካከሩበት፣ ከዛ ደግሞ ያው ዒድ ደግሞ ተለቅ ብሎ የሚገናኙበት፣ ከዛ በኋላ ደግሞ ሀጅ የዓለም ሙስሊሞች ስለ ራሳቸው ጉዳይ የሚገናኙበት ነው። እና እንደው ሀቂቃ በዚህ ላይ ተጠቅመን አንድነታችንን የምናጠናክርበት፣ ዘር፣ ቀለም፣ ይሄ ብሔር እንደው ከጥቂት ጊዜያት ጀምሮ እዚህም ሀገር ላይ ሌሎችም ቦታ ላይ ሰው በዘሩ በቀለሙ ለመለያየት እንከን እየፈለገ በጣም ይለያያል። ይህ አንድነትንም አብረን እንድንተገብረው አላህ ዲዛይን ያደረገበት ነገር ነው። እኛ ጋር ያሉ partition ኦች ብዛት እየበዛ እየበዛ እየበዛ፣ school of thought ኦቹ እየበዙ፣ የዳዕዋ አካሄዶቹ እየበዙ ሲመጡ ለሙስሊሞች ይሄ የመጣ ጀርባ የመሰጣጫ አይነት ነገር ሆኖ አንዳንዴ እንደውም በጣም ነገሮቹ ከፍተው ከሌላው ከሙስሊም ማህበረሰብ ውጪ ካለው ጋር እጅና ጓንት ሆኖ እየተሳሳቀ እየኖረ በፍቅር በሰላም እየኖረ ሙስሊም ወንድሙ ሲመጣ ጀርባ የመሰጣጠት፣ የመኮሰታተር፣ የመገፋፋት፣ ግን እኛ በቃ ከዚህ ከጀማዓ system እንውጣ ብንል እንኳን እንዳንወጣ አድርጎ ነው አላህ ዲዛይን ያደረገው። አይደለም የሰፈር የአካባቢ ይገርመሃል፣ አይደለም የሀገር ይገርመሃል፣ አይደለም ዓለም አቀፍ ጉዳይ ዓለም አቀፍ ጉባኤ ነው። ብንጠቀምበት የተባበሩት የሙስሊም ሀገራት የሙስሊም ማህበረሰቦች የሆነ እንደዚህ የሆነ እንትን ይዘው የሚወጡበት ነገር ነውና ሀቂቃ ያው ሀጅ ዓለም አቀፋዊ ጉባኤነቱን እንደው የምንጠቀምበት ቀን ይናፍቀኛል። ሀቂቃ
ደግሞ ኢስላምም ደግሞ እንደ ሌሎች አሁን ሌሎች ሃይማኖቶች ወይ ሌላም አይነት life style ወይ አስተሳሰብ ideology ልትል ትችላለህ። በዚህ መጠን የተሳሰረና ሁለንተናዊ የሆነ ትስስር ያለው ምንም አይነት ስብስብ ዓለም ላይ የለም። ለምሳሌ ሌሎች ሃይማኖቶች ብትል የተለያዩ ክፍልፋዮች አሏቸው። እሱም የሆነ መንፈሳዊ መሰባሰብ ነው እንጂ ለመንፈሳዊ ስል ሃይማኖታዊ ለማለት ያክል መሰባሰብ አላቸው እንጂ ለምሳሌ የጋራ ስርዓት የመፍጠር እድል ያለው ማለት ለምሳሌ ከ political system አንጻር ሁሉም ሙስሊም የሚስማማባቸው ሸሪያዊ የ political system ኦች አሉ።
Economical አካሄዶች አሉት ሸሪያው ራሱ ያስቀመጠው ሙስሊሞች በተለየ መልኩ ነው። ለምሳሌ ከ interest free banking ልትል ትችላለህ። በጣም ብዙ እንደ community ሊያስተሳስሩን የሚችሉ የህይወት አካሄዶች፣ የስርዓት፣ የ political ስርዓት፣ የኢኮኖሚ ስርዓት ብዙ አካሄዶች አሉን። ያ አንድነት ቢመጣ በነዛ ውስጥ በጣም ግዙፍ ነገር ማድረግ ይቻላል። ከባህልም ከወግም ከብዙ ነገር አንጻር የትም አፍሪካ ውስጥ ያለ፣ ኤዥያ ውስጥ ያለ፣ አውሮፓ ውስጥ ያለ every ሙስሊም ተመሳሳይ አይነት የሚጋራቸው value ዎች፣ ባህሎች፣ ማንነቶች አሉ። አንድ ላይ ተሰብስቦ ለመኖር አይቸግረውም። አንድ ላይ ስርዓት ለማበጀት የሚሰባሰብበት አንድ የጋራ መርህና value አለ። ያንን ያህል የተደራጀ አይነት ሃይማኖት ስርዓት ማግኘት ማለት በጣም መታደል ነው። እሱን ደግሞ አለመጠቀም ማለት በጣም እድለቢስነት ነው። ይሄም ደግሞ ቀድመን ያነሳነው በፍልስጤም ላይ እየሆነ ያለውም ጉዳይ እኮ የዛ ድካም ምንጭ ነው አይደል? እና አላህ ሱብሃነሁ ወተዓላ የምርም የዓለምን ሙስሊም አንድነት መልሶ ቀድሞ የነበረውን የ political ስርዓት የበላይነት፣ የኢኮኖሚ የበላይነት፣ ስርዓት የበላይነት፣ ከዛ ውጭ ደግሞ ሌሎችም ጉዳዮች አሉ ከጂኦግራፊ አንጻር ከሌላ ከሌላውም ነገር ጋር የሚያያዘው እና አላህ ያንን ጊዜ ቅርብ እንዲያደርገው ዱዓችን ነው። እንግዲህ ሰዓታችን እየተጠናቀቀ እንደሆነ እየነገሩን ነው። ዛሬ እዚህ ላይ ማብቃት ሳይኖርብን አይቀርም። ሌሎች ሀሳቦቻችንን ይዘን ደግሞ ቀጣይ ፕሮግራም ላይ እንገናኛለን ማለት ነው። እንችላለን መሰናበት። ተመልካቾቻችን የነበራችሁት ከሰሞነ ሀጅ ጋር ነው። ሀሳባችሁን በተለያዩ መንገዶች ልትነግሩን ትችላላችሁ። ሚንበር ቲቪ ብላችሁ በፌስቡክ፣ በቲክቶክ፣ በዩቲዩብ፣ በሌሎች መንገዶች ብትፈልጉን እኛንም ሰሞነ ሀጅንም ታገኛላችሁና ሀሳብ አስተያየታችሁን እዛ ላይ ብትወረውሩልን እኛ ደግሞ እንቀልበዋለን። እንደዛ አድርጉ። እንግዲህ አብራችሁን ክረሙ። ከሀጅ ጋር የተያዙ የተለያዩ መረጃዎችን፣ ሀሳቦችንና ድባቡን ጭምር ታገኙብናላችሁ ብለን እናስባለን። አሁንም በድጋሚ አብራችሁን ክረሙ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.